ሰላም ያገኘሁት ጻድቁን ሳገኝ ነው የተረጋጋሁት። የቀድሞ ታሪኬ እንደዚያ አልነበረም። በናዝሬቱ ኢየሱስ ሕይወቴ አማረ። ዛሬ ላይ ቆሜ ነገን አያለው፣ ተስፋን የሰጠኝ የታመነ ነው። እግዚአብሔር ሰላሜ፣ የዘላለም ሰላሜ፣ የዘላለም ሰላሜ፣ የዘላለም ሰላሜ። ሻሎም ሻሎም፣ የእግዚአብሔር ቤተሰቦች እንደምን አላችሁ? ነቢይት ጽዮን ነኝ ከሐዋሳ የኋለኛው ክብር ቤተ ክርስቲያን። ክብር ለእግዚአብሔር ይሁን። እንግዲህ የእግዚአብሔር ቃል እንደሚናገረው ትንቢተ ኢሳይያስ ምዕራፍ 60 ከቁጥር 1 ጀምሮ ብርሃንሽ ወጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺና አብሪ ይላል። ሃሌሉያ! ይህ ዘመን ይህ ዓመት ኢየሱስን ይዛችሁ የምታበሩበት፣ ንጉሱ በሕይወታችሁ በብርሃን የሚታይበት ዘመን ይሁንላችሁ። ተነሺና አብሪ እንደሚል እንደ ቃሉ በየስፍራው ያላችሁ፣ በየአገሩ ያላችሁ፣ በተለያየ ነገር ውስጥም ያላችሁ የእግዚአብሔር ቤተሰቦች ይህ ዘመን የእናንተ ነው። ሃሌሉያ! ብርሃናችሁ ደምቆ የሚታይበት፣ ኢየሱስ በሕይወታችሁ ደምቆ የሚታይበት ዘመናችሁ ነው። እንግዲህ እግዚአብሔር በአዲስ አበባ ባለን ኮንፈረንስ ላይ በኢሰማኮ አዳራሽ ጌታ ድንቅ ጊዜ ሰጥቶናል። ህልውናው ነበር፣ መገኘቱ ነበር። እግዚአብሔር በብዙ ሲያስደንቀን ነበር። ክብር ሁሉ ለእርሱ ይሁን። አሁንም ፕሮግራማችን ይቀጥላል ለ3 ተከታታይ ሳምንታት። በዚህ ሳምንት ወገኖቻችሁን በመጋበዝ፣ በተለያየ እስራት ውስጥ ጥያቄ ውስጥ ያሉ ሰዎችን በመጋበዝ፣ እንዲሁም ያልዳኑ ሰዎችን በመጋበዝ የእግዚአብሔርን ማዳን፣ እግዚአብሔርን ድንቅ ስራ አብረን እንድናይ በጌታ ፍቅር እጋብዛችኋለሁ። ከሌላ ከሩቅ አገር የምትመጡ screen ኑ ላይ በምታዩት አድራሻችን በመደወል ቦታውን መጠየቅ ትችላላችሁ። በዚህ ፕሮግራም እግዚአብሔር አምላክ በሚሰራው ድንቅ ነገር አብረን ተካፋዮች በመሆን ከኛ ጋራ አብራችሁ የእግዚአብሔርን ጸጋ እንድትካፈሉ በጌታ ፍቅር እጠይቃለሁ። ፍላሚንጎ ፊት ለፊት ኢሰማኮ አዳራሽ አርብ 11:30 አይቀርም። የእግዚአብሔር ሰላምና በረከት ከእናንተ ጋር ይሁን። ሻሎም።
የድንግዝግዝ አገልግሎት፣ የድንግዝግዝ ህይወት፣ የመገመት ህይወት፣ የመገመት ኑሮ፣ የመገመት አገልግሎት። ወይ ነገ እንደዚህ ሊሆን ይችላል፣ ላይሆን ይችላል። አንተ ምን ስለሆንክ ነው እንደዛ የምትለው? አንተ ውስጥ ያለው ብርሃን ቁልጭ አድርጎ ነው የሚያበራው። ዛሬ በኢየሱስ ስም ሃሌሉያ፣ ነገራችሁ በጨለማ ሳይሆን በብርሃን ይታያል። እስቲ ብርሃን በሉ እስቲ፣ በርቶልኛል። ሃሌሉያ ሃሌሉያ ሃሌሉያ። አንዳንዶቻችን ነገራችንን እየለየን ያለነው በድንግዝግዝ ውስጥ ነው። ስለዚህ ሲነጋ እንጨነቃለን። ሲነጋ ይሄ ነው እንደ እግዚአብሔር ያለኝ እንላለን። ዛሬ ስለ አንድ ሰው እያወራው ነው ያለሁት። እውነተኛ የሆነ ብርሃን በትዳርሽ ላይ፣ እውነተኛ የሆነው የክርስቶስ ብርሃን በአገልግሎት ላይ፣ እውነተኛ የሆነው ብርሃን በኑሮሽ ላይ። ራዳባሶ ፕራቫያ። ብዙዎች ብርሃን እጃቸው ላይ ይዘዋል። መጽሐፍ ቅዱስ እንደዚህ ነው የሚለው፣ መብራት ከእንቅብ በታች አይቀመጥም። ብርሃን ሁሌ በፊት ለፊት በሚታይ ቦታ ላይ ነው የሚቀመጠው። ዛሬ አንድ ትንቢት ስለ አንድ ሰው እግዚአብሔር ይናገረኛል። ትልልቅ መልእክት ይዛችሁ፣ ትልልቅ ራእይ ይዛችሁ፣ ወንጌል እጃችሁ ላይ እያለ ብርሃናችሁ የተደበቀባችሁ፣ ይሄ season የእናንተ season ነው። እግዚአብሔር እንዲህ አለኝ፣ በመስሪያ ቤት፣ በስራ ቦታ፣ በትምህርት ቤት፣ በያላችሁበት መንደር በኢየሱስ ስም ከዚህ ምሽት ጀምሮ ታበራላችሁ።
ክብሩም ባንቺ ላይ ይታያል። አሕዛብ ወደ ብርሃንሽ፣ ነገሥታት ወደ መውጫሽ ጸዳል ይመጣል። ደምቀን በዓለም ዙሪያ እንታያለን። እኔ እግዚአብሔር እንደዚህ ብሎኝ የጻፍኩት ቃል አለ። አንድ ኢትዮጵያዊ፣ አንድ ኢትዮጵያዊ መሐረቡ የሚፈለግበት፣ ጨርቁ የሚፈለግበት፣ ቀበቶ የሚፈለግበት የምናወራበት ዓመት ነው። የምንቆስምበት፣ አንገታችን የምንደፋበት ዓመት አይደለም። ና እስቲ አንተ ጋር የሆነ ብርሃን ሲመጣ አለው። ሼካታካፓሳካቲያ ሌባባ የምትሄድበት መንገድ ሩቅ ነውና ተነስና ብላ አለው። ያንተ ብርሃን ደምቆ የሚታይበት፣ ትውልድ ሁሉ የሚያየው፣ ትውልድ ሁሉ የሚያወራው።
ታላቅ ክብር።
ጸልይልሽ። የአንቺ ሁለተኛ ጥያቄ ማረፍ እፈልጋለሁ ነው።
ልክ ነው።
አሳርፈኝ።
በጣም።
ያንተ የሆነው የቱ ጋ ነው? ያንቺ የሆነው ልንገርሽ። እውነት እውነት ከኢትዮጵያ ውጪ
Fail አድርጎ ነው።
አሁን ግን fail አያደርግም።
ዩቲዩብ ላይ አይሻለሁኝና የሆነ ወንድ ልጅ እንደውም ወድቅ እየሰከረ ምናምን ወድቃለሁ ምናምን ብሏል። እና አዎ፣ እና በጣም ጓጓሁኝና ያው ሐዋሳ ነው መምጣት ስለማልችል የሆነ በቃ እዚህ ሀገር ብትመጣ ምናምን ብዬ እመኝ ነበረ እና በቃ ያው እንደመጣሽ አገኘሁሽ።